እንግዲህ ጌታን ክርስቶስ ኢየሱስን እንደተቀበላችሁ በእርሱ ተመላለሱ፣ ስር ሰዳችሁ በእርሱ ታነጹ፣ እንደ ተማራችሁም በሃይማኖት ጽኑ፣ ምስጋና ይብዛላችሁ። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ ፍልስፍና በከንቱ ማታለል ማንም እንዳይማርካችሁ ተጠበቁ። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና። እንጸልያለን። እግዚአብሔር አባታችን ሆይ፣ በዚህ ሰዓት በመካከላችን ስላለህ፣ እግዚአብሔር ሆይ፣ ልትመክረን፣ ልትናገረን፣ ልታጽናናን ስለሰበሰብክ፣ ስምህን እንድንጠራ ፊትህን እንድንፈልግ ስለረዳህን ስምህ ይባረክ። እግዚአብሔር ሆይ፣ ስለዚህ ሁሉ እናመሰግንሃለን። አሁንም ደግሞ በፊትህ አለን። እግዚአብሔር ሆይ፣ አንተ ጋር ቃል አለ፣ የሚፈውስ ቃል አለ፣ የሚያጽናና ቃል አለ፣ የሚመክር ቃል አለ። እኛ ላለንበት ሁኔታ መፍትሄ ያለ ቃል አለ። ቃል ይሰራል፣ ቃል ይፈውሳል፣ ቃል ያጸናል፣ ቃል ይነቅላል፣ ይተክላል። ይህን ስልጣን ያለውን ቃል እግዚአብሔር ሆይ በዚህ ሕዝብ ፊት ቆሜ በእምነት አንብቤዋለሁ። ደግሞም ስለዚህ ቃል እናወራለን። በዚህ ቃል በኩል አገኘን፣ በዚህ ቃል በኩል ምከረን፣ በዚህ ቃል በኩል አጽናናን። እግዚአብሔር አምላካችን ሆይ፣ ቃልህን ሰምቶ ምላሽ አለመስጠት እግዚአብሔር ሆይ ውጤት አለውና እኔና ይሄ ሕዝብ ይህን ቃል ሰምተን ለምንሰማው ቃል ምላሽ መስጠት እንድንችል ጸጋህ ይርዳን። አምላካችን ሆይ፣ እኔም ይህንን ቃል እንደተገባ መናገር እንድችል መንፈስ ቅዱስ አንደበቴን፣ አእምሮዬን፣ ልቤን ለሐሳብህ እንድትገዛ ዘንድ ጸልያለሁ። ይሄ እንዳይሆን በተለያየ መንገድ ተግዳሮቱን የሚቀጥል፣ ሊቋቋመን የሚተጋ፣ እግዚአብሔር ሆይ ሐሳብህ በመካከላችን እንዳይነገር የሚበረታ ማንኛውም የጨለማ ቁራጭ ቢኖር በስምህ ስልጣን የተከለከለ ይሁን። ይህን ስለምታደርግ ስምህ ይባረክ። በጌታችን በኢየሱስ ክርስቶስ ስም አሜን። እንዴት ናችሁ? ያ ይሄ የቆላስይስ መጽሐፍ አራት ምዕራፎች ናቸው ያሉት። ይህንን መጽሐፍ በቀጥታ ቁጥር በቁጥር ባይሆንም በጣም መሰረታዊ ነገሮችን ሳናስቀር እንድናይ ነው ከቀጣይ ጊዜ የሚፈልገው። ይሄ መጽሐፍ በ60ዎቹ አካባቢ ሐዋርያው ጳውሎስ በሮም እስር ቤት ሆኖ የጻፈ መጽሐፍ እንደሆነ ይታመናል። እንደምታውቁ የእስር ቤት መልእክቶች የሚባሉ የሐዋርያው ጳውሎስ አራቱ በአንድ ጊዜ የተጻፉ እንደሆኑ ይነገራል። አንደኛ፣ ሁለተኛ ጢሞቴዎስ still የእስር ቤት መልእክቶቹ ውስጥ ሆኖ ግን ምናልባትም ከነዚህም በኋላ ትንሽ የተጻፈ እንደሆነ ይታመናል። የዚህ መልእክት ዓላማው፣ መልእክቱን የጻፈበት ሐዋርያ ጳውሎስ ዓላማው ቤተ ክርስቲያኒቱ የሐሰትን ትምህርት መቋቋም እንድትችል ለማዘጋጀት ነው። በእውቀት ከፊታቸው ያለውን ነገር challenge እንዲያደርጉ ራሳቸውን እንዲያዘጋጁ የሚያደርግበት ነው። ከዛ በላይ በጣም ትኩረት የሚያደርገው ሐዋርያው ጳውሎስ Christ supremacy ላይ ነው። በአዲስ ኪዳን ላይ ብዙ መጽሐፍ ቅዱስ አጥኚዎች እንደሚያምኑት ስለ ክርስቶስ የበላይነት በዚህ እንደ ቆላስይስ በጣም deeply የተናገሩ ምናልባት አንድ ሁለት ሌሎች መጽሐፍት በአዲስ ኪዳን ውስጥ ቢኖሩ በጣም በጥልቀት ገብቶ የክርስቶስን የበላይነት፣ ክርስቶስ ከሁሉ በላይ መሆኑ፣ ማንኛውም ነገር ከክርስቶስ የተነሳ ሙሉ እንደሆነ በጣም በጥልቀት ገብቶ የሚያሳይበት ነው። እኛም በዚህ ሀሳብ ትንሽ ትኩረት ሰጥተን እንድናየው ፈልጋል። ክርስቶስ ብቻውን በቂ ስለመሆኑ፣ አማኞች ደግሞ ክርስቶስ በመኖራቸው የተነሳ ሙሉ፣ ምንም የጎደላቸው ነገር የሌላቸው መሆኑን፣ ይሄንን ማወቅ ደግሞ ከፊታቸው የመጣ ያለውን የሐሰትን ትምህርት አውሎ ነፋስ ተቋቁሞ እንዲያልፉ ኃይል የሚሆናቸው እንደሆነ በደንብ ማስገንዘብ ነበረ። በጣም ጥልቅ በሆነ መረዳት ነው ይሄንን የምነግራቸው ማለት ነው። የዚህ የቆላስይስ ቤተ ክርስቲያን አመሰራረት እንዴት ተመሰረተች፣ ማን መሰረታት በሚሉ የተለያዩ አይነት የ school of thought ኦች አሉ። አንዳንዶቹ ቤተ ክርስቲያኒቱን የመሰረተው ሐዋርያ ጳውሎስ ራሱ ነው ብሎ ይላሉ። ራሱ ነው የመሰረቱ ብሎ የሚሉ ሰዎች የሚያቀርቡት strong argument ኣቸው ምንድን ነው? እንደምታውቁት ኤፌሶን ላይ ሐዋርያ ጳውሎስ በሶስተኛው missionary journey ላይ ኤፌሶን ላይ ተቀምጦ ኤፌሶንን center አድርጎ ነው ያገለገለው። ለ2 ዓመት ተኩል እስከ 3 ዓመት ድረስ እዛ አካባቢ ቆይቶ ኤፌሶን ከተማ ተቀምጦ አገልግሏል ለረዥም ጊዜ። ቆላስያስ ደግሞ ከኤፌሶን 50 ኪሎ ሜትር አካባቢ ርቀት ያላት ከተማ ናት። በጣም ቅርብ ከተማ ናት። ስለዚህ ሐዋርያ ጳውሎስ እንደምታውቁት አይደለም 50 ኪሎ ሜትር፣ ከአገር አገር እያቋረጠ፣ ከከተማ ከተማ እያቋረጠ የሚያገለግል ሰውዬ ኤፌሶን ላይ ኖሮ እንዴት ነው ቆላስያስን ያልሄደ የሚል argument ያቀርባሉ። ስለዚህ ጳውሎስ ራሱ መስርቶት ሊሆን ይችላል የሚል ነው። ምዕራፍ 2 በዚሁ መጽሐፍ ላይ ስታጠኑ ደግሞ ሐዋርያ ጳውሎስ ምን ይላል? ፊቴን ላላያችሁ፣ ለእናንተና ለሎዶቅያ ላሉ ፊቴን ላላያችሁ ብሎ ስለሚል ሐዋርያ ጳውሎስ ፊታቸውን አላየም አልሄደም የሚል argument ደግሞ የሚያቀርቡ ሰዎች አሉ። ለዚህ እንደ ምላሽ የሚያነሱት ነገር ምናልባት ፊቴን አላያችሁ የሚለው ሐዋርያ ጳውሎስ በሄደ ጊዜ ያላገኙት ሰዎች በመካከላቸው አለ ማለት ሊሆን ይችላል ብለው ያነሳሉ። ሌላው አይ እሱ አይደለም፣ ሌላ ሐዋርያው ጳውሎስ በኤፌሶን ከተማ ሳስተምር በነበረ ጊዜ ሌሎች ነጋዴዎችም የተለያዩ ሰዎች ይመጡና ይመላለሱ ስለነበረ ጳውሎስ ባለበት ወንጌልን ሰምቶ ጌታን አምኖ ወደ አገራቸው የተመለሱ ሰዎች ናቸው ይሄንን ያደረጉት። እንዲህ አይነት በእንደዛ አይነት መንገድ የተመሰረቱ ቤተክርስቲያን፣ ለምሳሌ የሮሜን ቤተክርስቲያን ብናየው ሐዋርያ ጳውሎስ አይደለም የመሰረታት። ሮሜ ብዙ ሰዎች ሀሳባችሁ ተሰርቋል ወደ እኔ። የሮሜ ቤተክርስቲያንን በኢየሩሳሌም ወንጌል ሰምቶ የነበሩ ሰዎች ከዛ ተመልሶ ሄዶ ነው፣ በዛ መንገድ ተመስርቶ ሊሆን ይችላል የሚል ሌላኛው አመለካከት አለ። ሶስተኛው ኤጲፋራ የሚባል ሰው ነው የመሰረታት። ኤጲፋራ ሐዋርያው ጳውሎስ በኤፌሶን ከተማ በነበረ ጊዜ ከሐዋርያው ጳውሎስ እግር ከተማሩ ሰዎች አንዱ ነው። ስለዚህ ሐዋርያው ጳውሎስ ኤጲፋራን ሚሽነሪ አድርጎ ወደ ቆላስይስ ልኮት ቆላስይስ ሄዶ ነው ኤጲፋራ የመሰረታት፣ ወይም ደግሞ ኤጲፋራ ቤተ ክርስቲያኖቱን ከመሰረቱ ሰዎች አንዱ ሊሆን ይችላል የሚል አመለካከት አለ። ምናልባትም እኔም በግሌ ኤጲፋራ ሊሆን ይችላል የሚል እምነት አለኝ። በዚህም ይሁን በዛ የቆላስይስ ቤተ ክርስቲያን አመሰራረቱ የጳውሎስ እጅ አለበት። ከጳውሎስ ወንጌል የሰሙ ሰዎችም ሄዶ ይመስርቱ፣ ጳውሎስ ሄዶ ይመስርት፣ ኤጲፋራም ይመስርት፣ ነገር ግን የጳውሎስ የትምህርት የአገልግሎቱ ውጤት ናት። ስለዚህ በጣም የዚህ የአባትነት ድርሻ አለው ሐዋርያ ጳውሎስ። ሌላ ስለ ኤጲፋራ ትንሽ ላውራ። ኤጲፋራ በጣም አስደናቂ ሰው ነው። በዚህ መጽሐፍ ቅዱስ ውስጥ ስታዩ ሶስት ጊዜ ብቻ ነው ስሙ የተጠቀሰው። በዚህ መጽሐፍ ሁለት ጊዜ፣ በፊልሞና አንድ ጊዜ ተጠቅሷል። ሶስት ጊዜ ብቻ የተጠቀሰው። ሐዋርያ ጳውሎስ በጣም ጠንካራ ምስክርነት ሰጥቷል ስለዚህ ሰውዬ። ኤጲፋራና ሐዋርያ ጳውሎስ ስላላቸው ግንኙነት ስናወራ እንደምታውቁት ሐዋርያ ጳውሎስ ሶስት ሚሽነሪ ጉዞ ነው ያደረገው። የመጀመሪያ፣ የሁለተኛና የሶስተኛ የሚባለው። የመጀመሪያና በሁለተኛ missionary journey ላይ የወንጌል የመስበክ መንገድና በሶስተኛው ላይ የተጠቀመው ይለያል። በሁለተኛና በአንደኛው ላይ የተጠቀመበት እንደምታውቁ ከአንድ ቦታ ወደ አንድ ቦታ ይገባና ቀጥታ በምኩራቦች፣ በመንገድ ዳር፣ ባገኘበት ስፍራ ሁሉ ስለ ክርስቶስ መናገር ነበረ። እንደምታውቁት በዛኛው ዘመን፣ በዚህ ክርስቶስ ይሄን፣ ማነው ሐዋርያው ጳውሎስ ይሄንን በሚያደርግበት ዘመን የግሪክ Hellenization የሚል የግሪክ የባህል ቋንቋ ፍልስፍናን ማስፋፋት Great አሌክሳንድሪያ በጀመረው እንትን የማስፋፋት ስራ flourish ያደረገበት ጊዜ ነው። ስለዚህ የትም ቦታ ብትሄዱ እነዚህ ትላላቅ ፈላስፋዎች በየመንገዱ ቆሞ ያስተምራሉ ስለ ፍልስፍናቸው። ሰዎች ይሰማሉ፣ ይሰማሉ፣ ይከተሏቸዋል። ይሄ የተለመደ ነገር ነው። እንደዛ ነው። በየመንገዱ ይወጡና ስለ ፍልስፍናቸው ያስተምራሉ። በጣም ትልልቅ የሚሰሙ የሚደመጡ እውቀት ያላቸው፣ አንዳንዶቹ በተለይ በትምህርት ስታዩ እያንዳንዱ ነገር ውስጥ የገቡ ፈላስፋዎች አሉ። የእነሱ ስም ማይጠቀስበት የዓለም እውቀት የሌለባቸው ሰዎች አሉ። እንደዛ በሚያደርጉበት ነው። ስለዚህ በእውቀት ደረጃ ስትለኩት ሐዋርያ ጳውሎስ ከነሱ እንደ አንዱ እኩል መሰለፍ የሚችል እውቀት ያለ ሰው ነው። ስለዚህ እንደውም ሐዋርያ ጳውሎስ በሚናገርበት ጊዜ ሰዎች ለመሄድ እግራቸው እስኪከዳቸው ድረስ መቆማቸውን ረስተው ነው የሚሰሙት።
ቆሞ እየሰሙ እንደሆነ እንኳን ሳያስተውሉ በጣም የሚገርም የሆነ የማስተማር የመናገር እውቀት ያለው ሰው ነው። ስለዚህ በየምኩራቡ ይገኛል፣ በየመንገድ ዳሩ ይገኝና እነዛ ፈላስፋዎች ራሱ በቃ ያሉበት ረስቶ ተመስጦ እንዲሰሙ የማድረግ ኃይል ያለው የእግዚአብሔር መንፈስ ያለበት ሰው ስለነበረ ይህን ያደርጋል። በሚያደርግበት ጊዜ በሐዋርያ ጳውሎስ ትምህርትና ንግግር ሰዎች ይማረካሉ። ከኔ ጋር ናችሁ? ስለዚህ ይሄንን ያደርግና ሰዎች ጌታን ያምናሉ። ይሄን በሚያደርግበት ጊዜ በተለይ የአይሁድ እምነት ተከታዮች ባሉበት ሁሉ ያሳድዱታል ሐዋርያ ጳውሎስን። ስለዚህ መቀጠል ሲከብደው፣ ተቃውሞ ሲበዛበት ያንን ቦታ ለቆ ይሄዳል። ጌታን ያመኑ ሰዎችን አሳምኖ፣ መሪዎችን ሾሞ ሌላ ሌላም ነገር እያደረገ ይቀጥላል። ይሄን ነበር ሲያደርግ የነበረው በአንደኛና በሁለተኛው። ወደ ሶስተኛው ስንመጣ ግን ከዚህ ለየት ያለ ይሄ ተቃውሞ አላስኬድ አለው። በሄደበት ሁሉ አላስኬድ ስለው በኤፌሶን ከተማ ቤት ተከራይቶ ትምህርት ቤት ከፍቶ ማስተማር ጀመረ። ሰዎችን pick እያደረገ ያስተምራል። በዛ ትምህርት ውስጥ ከተማሩ ሰዎች አንዱ ነው ኤጲፋራ። ከጳውሎስ ጋር በጣም ጥልቅ ግንኙነት ያለውና ኤጲፋራ ሲያገለግል በነበረበት አገልግሎት በተነሳው ጥያቄና በዚህ በትምህርት አውሎ ነፋስ ውስጥ ሁነኛ ሰው ለዚህ ጥያቄ መልስ የሚሰጥ ሲፈለግ ኤጲፋራ ከጳውሎስ ውጪ ማሰብ አይችልም። እንደነገርኳችሁ በቤተ ክርስቲያን ታሪክ ከኢየሱስ ክርስቶስ ቀጥሎ ተጽዕኖ የፈጠረ ሰው ቢኖር ሐዋርያ ጳውሎስ ነው። አንዳንድ scholars ከ14 እስከ 20 በቀጥታ በጳውሎስ 14 እስከ 20 ቤተ ክርስቲያን እንደተመሰረተች ይናገራል። በዛ ዘመን ማለት ነው። ስለዚህ ራሱ ጳውሎስ ክርስቶስን እንደመሰልኩ እኔን ምሰሉ ብሎ የተናገረ ሰው ነው። ስለዚህ ቤተክርስቲያን ታሪክ ውስጥ እንደሱ influential ሰው የለም። ስለዚህ ኤጲፋራ እያገለገለ በነበረበት አገልግሎት የቆላስያስ ቤተክርስቲያን ዳና አካሄድ ላይ ናት። ወንጌልን ሰምተዋሉ፣ ከዛ ድነዋሉ። ወንጌል መዳን ብቻ ሳይሆን እነሱ እያደገ ነው፣ ፍሬ እያፈራ ነው። በጣም የሚፈለግ የእምነት pillar የሚባሉ እምነት፣ ፍቅር፣ ተስፋ በእነሱ መካከል በደንብ አለ። ሐዋርያ ጳውሎስ በምስጋና ነው የሚጀምረው። አመሰግናለሁ እግዚአብሔርን እናንተ መካከል ይሄ ስላለ ብሎ ነው የሚጀምረው። ይሄ በጣም መሰረታዊ ነገሮች አሏቸው። አሁን ያሉበት የቤተ ክርስቲያኒቱ ሁኔታ በጣም አስጊ አይደለም። ነገር ግን እየመጣ ያለው ወጀብ፣ እየመጣ ያለው የሐሰት ትምህርት አውሎ ነፋስ መቋቋም የሚችሉበት፣ ይህን ጥሶ ማለፍ የሚችሉበት ኃይል እንዲኖር ለማዘጋጀት በየመሃሉ ብቅ እያለ ብቅ እያለ ወይም በአስተምሯቸው ላይ ጠብ እያለ ያለውን የሐሰትን ነገር እነዚህ ነገሮች ሲያዩ አስጊ ነው። በጣም ወጥሮ ይዟቸዋል በዚህም በዚህም ቤተ ክርስቲያኒቱ። ስለዚህ ይሄ በደንብ clear መደረግ ስላለበት ማን ነው ይሄን መልስ የሚመልስልኝ ብሎ ሲያስብ ኤጲፋራ ጳውሎስን ነው ማሰብ የሚችለው። ስለዚህ ጳውሎስን አስቦ ጳውሎስን ፍለጋ የሄደበት የኤጲፋራ ጉዞ በራሱ እኔ በእግዚአብሔር ዘንድ አክሊል ያሰጣል ብዬ አስባለሁ። ለምን መሰላችሁ? ይሄንን ቆላስያስ በሚያስብበት ጊዜ ሐዋርያው ጳውሎስ በሮም ታስሮ ነው ያለው። ከቆላስያስ ሮም ከ1300 እስከ 1400 miles ርቀት ነው ያለው፣ እንደየመንገዱ ልዩነት ማለት ነው። ስለዚህ ከቆላስያስ ተነስቶ በዛ ዘመን ጉዞ ዛሬ የዋንጫ ውድድር ቢኖር ከዚህ downtown በእግሩ የሚሄድ ሰው አለ? ዋንጫ ይኖራል ቢባል የሚሞክር ሰው ሊኖር ይችላል። ግን ምን ያህል አድካሚ እንደሆነ አስቡ። ከዚህ downtown ብንሄድ ምናልባት 10 ምናምን ማይል ነው ከዚህ downtown። 1400 ማይል በዛ ዘመን transportation፣ መንገዱ የውሃ ሙላት አለ፣ ዱርዬዎች አሉ፣ ምሽት አለ፣ እንደፈለጉ ገብቶ የማረፍ ከተማ የሌለበት ነው። ስለዚህ ይሄ ሰውዬ የሚኖርለትም የሚሞትለትም ጉዳይ ይሄ ስለሆነ ተሳክቶልኝ ደርሼ ጳውሎስን አግኝቼ መልስ ካመጣው የህይወቴ ተልእኮ ነው፣ እዚህ መንገድ ውስጥ ቢቀርም የህይወቴ ተልእኮ ነው ብሎ የወሰነ ለመሆኑ ምንም ጥያቄ የለውም። ይህንን ጉዞ ወስኖ ሲሄድ ማለት ነው። ስለዚህ ከዚህ ሁሉ አድካሚ ጉዞ በኋላ ሐዋርያ ጳውሎስ ባለበት ደርሶ ፊት ለፊት ተገናኝቶ ካወሩ በኋላ ከተማይቱ ላይ ስላለ፣ እየመጣ ስላለ፣ እየተነሳ ላሉ ጥያቄዎችና አስተምሮዎች በሙሉ መልስ ጭምር የጻፈበት ክፍል ነው ሐዋርያ ጳውሎስ። ስለዚህ በዚህ መጽሐፉን ስታዩት ሐዋርያ ጳውሎስ የሐሰት ትምህርቶችን በየስማቸው እየጠራ አይደለም መልስ የሚሰጠው ወይም የሚያስተምራቸው። የሐሰት እነዚህ እነዚህ የሚባል፣ እንደዚህ የሚባል፣ እንደዚህ የሚባል ብሎ መልስ አይጠራም። በብዛት ስታዩ የሌላኛውን side ንግግሮች ጭራሹኑ አንዳንድ ቦታዎች ላይ አይጠቅስም። ምን ማለት ነው? ለምሳሌ በስውር እውቀት ነው ደህንነት የሚገኘው የሚል አስተምሮ አለ እዛ ጋር። ስለዚህ ሐዋርያ ጳውሎስ ምን ይላል? የሚስጥር እውቀት ሁሉ ባለቤት ክርስቶስ ነው ነው የሚለው። ለዛ ጥያቄ እየመለሰ ነው ያለው። ጥያቄውን አልጠቀሰም እሱ፣ መልሱን ግን ይሰጣል። ክርስቶስ ነው። ይሄንንም ይሄኛውንም ይሄኛውንም ተይዞ ካልሆነ በስተቀር ለሚለው አስተምሮ ብቻውን ክርስቶስ ብሎ መልስ ይሰጣል። ስለዚህ በዋናነት የሚያነሳቸው እዛ ላሉ ለነበሩ ጥያቄዎቹን ሳይነካቸው መልስ ይሰጣል። ጥቂት ግን የተጠቀሱ ትምህርቶች አሉ። ጥቂት ሐዋርያ ጳውሎስ የጠቀሳቸው በመልሶቹ መካከል አንደኛው የወግ አጥባቂነት፣ በጣም ጥብቅ የሆነ ወግ አጥባቂዎች ናቸው ያሉት። ሁለተኛው ምዕራፍ 16 ላይ ይህን ታገኛላችሁ። በተለይ ስንጠቀልለው ከአይሁዳውያን አስተሳሰብ አትንካ፣ አትቅመስ፣ እንደዚህ አታርግ፣ እንደዚህ አታርግ፣ እሁድ ሰንበትን ማክበር፣ መገረዝ የሚሉ በጣም ጥብቅ የሆኑ ስርዓቶች አሉ። ስለዚህ ክርስቶስን ማመን በተጨማሪ እነዚህ ጥብቅ ስርዓቶችን ደግሞ አለመጣስ ደህንነት የሚያመጣው የሚለውን አስተምሮ ወይም አመለካከት ይዘዋሉ። ስለዚህ ማመኑ እንዳለ ሆኖ መገረዝ አለብህ፣ ካልተገረዝክ አይሆን። ማመኑ እንዳለ ሆኖ ሰንበት ማክበር አለብህ፣ አትንካ፣ አትቅመስ ምለው መሆን አለበት የሚለው ይሄ በጣም በፍጹም ማይነቃነቅ እንትን ናቸው የነሱ። ለዚህ መልስ ለመስጠት ይጥራል። ሌላ 2:18 ላይ የመላእክት አምልኮ አለ እዛው የጠቀሰ ማለት ነው። 2:3 ላይ ደግሞ የተሰወረ እውቀት፣ ክርስቶስን ማሳነስ። ሌላው በጣም በጣም ሐዋርያ ጳውሎስ ትኩረት የሚያደርገው ክርስቶስን የማሳነስ አስተምሮ ስላችሁ አንዳንዶቹ እዛ መካከል ያሉ ክርስቶስ ከሰው ከፍ ያለ፣ ከአምላክ ዝቅ ያለ፣ በመሃል ያለ ነው ብሎ ያስተምራሉ። አንዳንዶቹ ደግሞ አይ ክርስቶስ ሰው ሆኖ አልመጣም፣ ሰው መስሎ ነው የመጣው የሚል መለኮትነቱን ይቀበሉና ሰውነቱን የሚክዱ፣ ሰውነቱን ይቀበሉና መለኮትነቱን፣ እሱ በኋላ ትንሽ አነሳዋለሁ ስለዚህ ሐሳብ። ሌላው በሰው ጥበብና ፍልስፍናን በጣም ይሄን ደጋግሞ ነው የሚያነሳው። በሰው ፍልስፍናና ጥበብ አትወሰዱ ብሎ፣ እንዳትወሰዱ ይሄ አይደል ብሎ በጣም ትኩረት ሰጥቶ ያነሳዋል። ሌላው የፊትን ህይወት ባህሪ ከአዲሱ ህይወት ባህሪ ጋር መቀላቀል። ምናልባት ወደ መሃል ስንገባ እሱ ላይ ትንሽ ትኩረት ማድረግ እፈልጋለሁ። የእኛም ፈተና ነው ብዬ ስለማምን የበፊቱን ህይወትና አሁን ሰዎች ወደ ቤተ ክርስቲያን ሲመጡ ከሆነ ቦታ፣ ከሆነ ልምምድ፣ ከሆነ culture ነው የሚመጡት። ጌታን ሲቀበሉ just የሆነ ልምምድ አለ፣ culture በፊት ሲያረጉ የነበሩበት ነገር አለ። ወደ ጌታ ሲመጡ ያንን እርፍ አድርጎ በጌታ ያገኙትን አዲስ ህይወት ብቻ ይዞ የመኖሩ ነገር በጣም ፈታኝ ነው በእኛ ዘመን። በጣም የሙጥኝ ተደርጎ የሚያዝ ነገር አለ። ወይም ደግሞ ክርስትናን በራስ መንገድ form ማድረግ፣ እኛ በምናውቀው ከኛ culture ጋር፣ ከኛ አካባቢ ጋር፣ ከኛ ልምምድ ጋር የሆነ የሆነ ነገር ፈጥሮ ይሄ ነው በቃ የኛ ክርስትና ብሎ መያዝ። አዲሱን እንድንለብስ ብቻ የጳውሎስ ትኩረት በክርስቶስ የተገኘው ህይወት ብቻ። እዚህ በኩል ያለው ልምምዱ ምኑ አመጣጡ የመጣንበት culture ኡ ቋንቋ የፈለገ ነገር ቢኖር አዲሱ ጋር ስንመጣ ቦታ የለውም። የተገረዘ የለውም፣ ያልተገረዘው የለም፣ አይሁድ የለም፣ አሕዛብ የለም፣ ወንድ የለም፣ ሴት የለም። በክርስቶስ አንድ። እስቲ በክርስቶስ አንድ በሉ። በዚህ በጣም ትኩረት ያደርጋል። ስለዚህ ያለፈ ህይወት ልምምድ የተወሰነች ነገር ተወስዶ አዲሱ በክርስቶስ ያገኘነው ከሱ ህይወት የተወሰነች ተወስዶ የሚካሄድ የሆነ ነገር ፈጥሮ የመኖር ክርስትና በጣም flourish ያደረገ ነበር። እዛ ነበር እንዳልኳችሁ የእኛም ፈተና ነው ብዬ አስባለሁ። ይሄ በጥቅሉ እዛ የነበረውን የሐሰት አስተምሮ በአጭር እንጠቅልል ከተባለ ሁለት አይነት ነው። አንደኛው አክራሪ አይሁድነት ከዚህ የሚወጡ ናቸው። አሁን የነገርኳችሁ ነገሮች በሙሉ አክራሪ አይሁድነትና በእንጭጩ ያለ Gnosticism የሚባለው ገና beginning ላይ ያለው Gnosticism ትምህርት። Gnosticism ብዙዎች ታውቃላችሁ። በተለይ ሁለተኛና ሶስተኛው ዓመተ ምህረት የቤተ ክርስቲያን ታላቅ ፈተና የነበረው አስተምሮ ነው Gnosticism። ይሄ እንጭጩ በነበረበት ነው። ስለሱ ትንሽ ነገር ባወራ ደስ ይለኛል። Gnosticism ለምን Gnosticism ብዙዎቻችን እንደምናስበው የሆነ ዘመን ላይ የነበረው የሆነ የ group እንቅስቃሴ ከዛ እዛ የቀራ ያንን ታሪክ የምናወራው አይደለም። የሆኑ ሰዎች ቢጀምሩትም Gnosticism መስራቹና ጀማሪው ሰዎች አይደሉም፣ መንፈስ ነው። ያ መንፈስ ዛሬም በተለያየ መንገድ በቤተ ክርስቲያን ውስጥ አገልጋዮች አውቀውበትም ሳያውቁበትም ዛሬም ይተገብሩታል። የ Gnosticism አስተምሮ፣ Gnosticism አስተምሮ በራሱ ሃይማኖት ነው። በጣም ብዙ ፍልስፍና በውስጡ ያለው ሃይማኖት ነው። የዚህ ሃይማኖት ጅማሬው እንደነገርኳችሁ ሐዋርያ ጳውሎስ ይህን መልእክት በሚጽፍበት ጊዜ በእንጭጩ ቢኖርም ሁለተኛና ሶስተኛው ክፍለ ዘመን ላይ በጣም የቤተ ክርስቲያን ፈተናው ነው። አዲስ ኪዳን ላይ ብዙዎች ጽፈውበታል ይሄ ፈተና እንደነበረ። በተለይ እነ ዮሐንስ ላይ በእነ ጴጥሮስ ሁለተኛ መልእክቶች በጣም ትኩረት ያደርጋሉ ይህንን። ይሁን እንጂ የዚህ አስተምሮ beginning from the beginning መጽሐፍ ቅዱስ ዘፍጥረት ላይ ሄዳችሁ ስታገኙት ታገኙታላችሁ። Gnosticism፣ gnosis የሚለው የግሪክ ቃል knowledge የሚል የእንግሊዝኛ ቃል ነው። እውቀት ምንድነው? ደህንነት በስውር እውቀት ነው የሚል እምነት። ዘፍጥረት ምዕራፍ 3 ላይ ሲወስዳችሁ በእባብ በኩል ሰይጣን ወደ ሔዋን ሲመጣ ያላት ነገር ይሄ ነው። ስለምታውቁ ነው እግዚአብሔር ይሄንን ፍሬ አትብሉ ያላቸው ነው ያለው። ይሄንን በበላችሁ ጊዜ እንደሱ ታውቃላችሁ ነው ጥያቄው። ስለዚህ የሰዎች አጀማመር አልነበረም። From the beginning የነበረው እዚህ ሲመጣ የነበረው ዛሬም በዚህ ዘመን እንደየጊዜው ስልጣኔ፣ እንደየቋንቋችን፣ እንደተገኘንበት ሁኔታ መልኩን እየቀየረ ዛሬም እየሰራ ያለ ማለት ነው። ስለዚህ ይሄ የ Gnosticism የሚባለው ትምህርት አንድ ሶስት ነገሮችን ላንሳ፣ ለእኛ በጣም important ነው ብዬ ማስበውን ማለት ነው። ከሚያስተምሩ አስተምሯቸው ማለት በጣም ብዙ ነው እንዳልኳችሁ፣ ሃይማኖት ነው፣ ይሄ መንፈስ ነው፣ እየተረከበ የመጣ ነው። እነሱ በጣም ከሚያምኑት ነገር አንደኛው dualism ነው። Dualism የሚባለው ሰውንና የሰውን መንፈስና ስጋን ለይቶ ማየት ማለት ነው። መንፈስ ከአምላክ ጋር የሚያገናኘን ንጹህ አካል እንደሆነና ስጋ ግን ቁሳዊው በሙሉ ነገር እርኩስ ነው። ስለዚህ ቁሳዊ ነገር መቼም ቢሆን ብቁ ልናደርገው አንችልም፣ መሞከርም የለብንም። ሲጀምር እርኩስ ነው፣ እስከዛ ጠፊ ነው። በምድር ላይ ስንኖር በስጋችን ስለምናደርገው ኃጢአት ነፍሳችን ተጠያቂ አይደለችም። ማለት ምንም የሚያገናኘው ነገር የለም። አንድ ቀን ነፍሳችን ከዚህ ሾልካ ትሄዳለች። መድረሻቸውም ጭምር የተለያየ ነው። ምድር ላይ የሚቀር ነው ስጋ የሚል አስተምሮ ማለት ነው። ስለዚህ ይሄንን ዓለም በሙሉ ቁሳዊ ዓለምን የፈጠረው ይሄኛ የምንለው ታላቁ፣ በእነሱ አስተምሮ ታላቁ ንጹህ አምላክ የምንለው አምላክ አይደለም፣ ራሱ ርኩስ የሆነ አምላክ ነው ይህንን የፈጠረው ብሎ ያምናሉ። ሌላው በጣም ለእኛ ቁልፍና መሰረት ብለን የምናምነው፣ ሁላችንም በቃ የኛ መሰረታችን ነው መቆሚያችን ነው ብለን የምናምነውን እዚህ incarnation፣ crucifixion እና resurrection ይክዳሉ። Incarnation ክርስቶስ ሰው መሆኑን አይቀበሉም። ዛሬ እኛ ሁላችንም አማኞች መሰረታችን ክርስቶስ ሰው በመሆን ውስጥ ነው። ክርስቶስ በመሰዋት ውስጥ ነው። ክርስቶስ በመነሳት ውስጥ ነው። የክርስቶስ ሰው መሆን፣ የክርስቶስ መስዋዕትነትና የክርስቶስ ትንሣኤ ከሌለ የለንም እኛ። ስለዚህ እነዚህ ሰዎች ክርስቶስ በስጋ መጣ መቀበል ራስ ምታት ነው። ለምን ራስ ምታት እንደሆነ ቅድም እንዳልኳችሁ እግዚአብሔርን መንፈሳዊው ዓለም ማይታየውን ዓለም የፈጠረው እግዚአብሔር እሱ እላይ ተለይቶ የሚኖር፣ ከምንም አይነት ክፋት ጋር ንክኪ የሌለ፣ ቁሳዊውን ዓለም እንዴት ሊፈጥር ይችላል? ቁሳዊ ሊፈጥር አይችልም ብሎ የሚያምኑት እግዚአብሔር። ሌላኛው ደግሞ አንዱ ይሄ መጥፎ እግዚአብሔር ወይም ደግሞ ይሄን ቁሳዊውን ዓለም የፈጠረ ምናልባትም ቀጥታ ባይሆንም የወደቀውን መላእክት ሊሆን ይችላል። ስለዚህ እሱ ይሄንን ቁሳዊን ዓለም የፈጠረው ይሄ ስጋዊው እግዚአብሔር ሰውም ስጋም ነው ሲባል አንድ ላይ ይሄንን መቀበል የ Gnosticism አስተምሮ background ላላቸው ሰዎች በጣም ፈተና ነው። ከባድ ፈተና አንድ ላይ መቀበል።
ስለዚህ ነው እንደነ አርዮስ ያሉ በሁለተኛና በሶስተኛ ክፍለ ዘመን ላይ ተነስቶ የነበሩ ቤተክርስቲያን አገልጋዮች የነበሩ ሰዎች አንዳንዶቹ የክርስቶስን አምላክነትን ተቀብሎ ስጋዊ ሰውነቱን ካዱ። አንዳንዶቹ የክርስቶስ ሰውነቱን ተቀብሎ አምላክነቱን ካዱ፣ አምላክ አይደለም ብሎ ያሉ በጣም ከቤተክርስቲያን የተወገዱ በጣም ብዙ አገልጋዮች፣ ጳጳሳት፣ ካህናት ነበሩ በዛ ዘመን። በጣም ብዙ ናቸው። በዚህ ክርስቶስ ሰው ብቻ ነው፣ አምላክ አይደለም፣ ሰው ነው፣ ነብይ ነው። አይ አይደለም፣ ክርስቶስ አምላክ ብቻ ሆኖ ግን ሰው በሚመስል መልክ መጣ እንጂ ሰው አይደለም፣ ሰው ሊሆን አይችልም። ለምን? የዚህ አስተምሮ ተጽዕኖ በጣም ከባድ ስለነበረ ማለት ነው። ስለዚህ ይሄ ለእኛ በጣም መሰረታዊ መቆሚያችንን የሚያናጋ አስተምሮ ነው። ከኔ ጋር ናችሁ? ልቀጥል። ሙቀቱ ይመስለኛል። ያው እንደምንም ታገሱ እንግዲህ ቶሎ ጨርሳለሁ። ሌላው salvation through knowledge ነው የሚሉት፣ ደህንነት በእውቀት ነው። ክርስቶስም የመጣው ያንን የምስጢር እውቀት ሊገልጥልን ነው የመጣው። መጽሐፍ ቅዱስ ደግሞ እንደዚህ አያስተምርም። መጽሐፍ ቅዱስ ደህንነት በምንድን ነው የሚለው? ደህንነት በእምነት፣ የዳንነው በማመን እንጂ በማወቅ አይደለም፣ የሆነ ነገር ሰርተን አይደለም። ስለዚህ የ Gnosticism አስተምሮ ደህንነት ያለው በእውቀት ውስጥ ነው፣ በማወቅ። ስለዚህ ይሄን እነሱ የሚሉትን ነገር በማወቅ ነው ደህንነት የሚገኘው። ነፍሳችን የምስጢርን እውቀት ክርስቶስ ገልጦ ከዚህ ስጋ ውስጥ ወጥተው እንዲሄድ ነው የሚል አስተምሮ ነው ያላቸው። በጣም የሚገርመው ግን፣ በጣም የሚገርመው ብሉይ ኪዳን ውስጥ የተጠቀሱ መጽሐፍ ቅዱስ ክፍሎችን በሙሉ አይቀበሉም። በጣም ብዙ late በሆነ ጊዜ በ canon ውስጥ ያልተካተቱ ወንጌላት ነበሩ። ለምሳሌ ይሁዳ፣ Gospel of ይሁዳ፣ I mean Gospel of ማርያም የሚባሉ፣ Gospel of Thomas የሚባሉ መጽሐፍት ነበሩ። እነዚህ መጽሐፍቶች ውስጥ እነዚህ እንደምታውቁ ኢየሱስ ክርስቶስና ሐዋርያቶች እያንዳንዱ አስተምሯቸው ውስጥ ብሉይ ኪዳን ነው የሚጠቅሱት። መነሻቸው ብሉይ ኪዳን ነው። ወይም በሌላ አነጋገር ምን ማለት ነው? አዲስ ኪዳን ሐዋርያቶች ወይም አዲስ ኪዳን አገልጋዮች የሚያገለግሉት ብሉይ ኪዳንን ነው። ምን ማለት ነው? ለምሳሌ እኔ አሁን ማስተምራችሁን ትምህርት እኔ ከሞትኩ በኋላ ቢጻፍ አሁን እያስተማርኩ ያለሁት እኔ መጽሐፍ ቅዱስን ነው። ሐዋርያቶች ሲያስተምሩ ለምሳሌ አሁን የምናነበው ቆላስይስን ስናነሳ ሐዋርያ ጳውሎስ ቆላስይስ መጽሐፍ እያለ አይደለም የሚያስተምራቸው። ብሉይ ኪዳን የነበረው እውነት ነው የሚያስተምራቸው። ትምህርቱ ወደ እኛ ሲቀየር ግን ቆላስይስ መልእክት ሆነ። ሐዋርያቶች ትምህርታቸው መሰረታቸው የቆሙበት የሚነግሩት ነገር የብሉይ ኪዳንን መጽሐፍ ነው የሚጠቅሱት። እነዚህ መጽሐፍቶች በሙሉ የብሉይ ኪዳንን ያነሳል። ለምን? እግዚአብሔር አይደለም ቁሳዊን ዓለም የፈጠረው። እግዚአብሔር ይህንን ቁሳዊ ዓለም፣ ቆሻሻ የሆነ ዓለም፣ እርኩስ የሆነ ዓለም ሊፈጥር አይችልም። እግዚአብሔር እሱ እላይ ነው ያለው ብሎ ይህንን እስከዛ ይክዱታል ማለት ነው። ከዚህ ሁሉ ትልቁ damage ያለው የኢየሱስ ክርስቶስ ማንነት ላይ ያለው ግንዛቤ ነው። ስለዚህ ይሄ በቆላስይስ ከተማ ውስጥ ያለውን አስተምሮ ሐዋርያ ጳውሎስ ለመመለስ በሚጥረው መንገድ እንዲገባን በአንድ ረፍ ነገር እንንገር ካለን እቤታችሁ ሄዳችሁ በጣም clear የሚያሳየው እንትን አላችሁ፣ ብርጭቆ ጁስ ምናምን የምትጠጡት ብርጭቆ አለ አይደል? Clear የሚያሳየው ብርጭቆ ውስጥ ንጹህ ውሃ ብትሞሉት color ኡ ምንድን ነው? Still የብርጭቆው color ነው። እዛች color ውስጥ grapes juice ትንሽዬ ጠብ ብታደርጉት ምን ይሆናል? Check አድርጉ ቤት ሄዳችሁ። Completely color ኡን ይቀይረዋል። ልክ ይሄን ነው። አሁን እነ ሐዋርያ ጳውሎስ እነ ኤጲፋራ እዛ ቤተ ክርስቲያን ውስጥ ያስተማሩ ንጹህ የቃሉ እውነት ገብቷል ሰዎቹ ላይ። አሁን ግን Gnosticism ጠብ ብሎ color ኡን ሲቀይር፣ ወግ አጥባቂነት ጠብ ብሎ color ኡን ሲቀይር፣ ቀድም ያነሳናቸው ነገሮችን በሙሉ ጠብ ብሎ color ኡን ሲያዩት፣ እነሱ ሲያዩት ይሄ ንጹህ የነበረው color ተቀይሮ ተበርዟል፣ ሌላ color። ስለዚህ ኤጲፋራም በጣም ከባድ የሆነበት ይሄንን መለየት ነው። ስለዚህ ሐዋርያው ጳውሎስ ቁጭ ብሎ እያደረገ ያለው ምንድን ነው? ይሄ ጠብ ብሎ ጠብ ብሎ ነው ላሉት ክርስቶስ ብቻውን ነው መልሱ። እስቲ ክርስቶስ ብቻውን በሉ። ክርስቶስ ብቻውን ነው መዳን፣ በምንም ሌላ ልምምድ ሳይኖር የሚል ከዚህ ሁሉ ንጹህ የሆነ ወደ ነበረበት ውሃ የመመለስ በአስተምሮ ጸንተው እንዲቆሙ የማድረግ ነው። ሙሉ የሚያደርገው ነገር ይሄንን ከዛ ለማውጣት ይልና ለአማኞቹ ደግሞ የሚሰጠው አንድ ነገር አለ። ክርስቶስ የበላይነቱን ከነገረ በኋላ በክርስቶስ እኛ ሙሉ ሆነናል። በቃ ሙሉ ነን። ክርስቶስ ካለን ምንም ነገር ሳይጎለን ሙሉ ነን የሚል መደምደሚያ ሐሳብ ነው የሚያቀርበው። ቅድም እንዳልኳችሁ የክፍሉ ቁልፍ ሐሳብን የምናገኘው ምዕራፍ 2 6 እስከ 10 ባለው ክፍል ነው። የሐዋርያ ጳውሎስ ሌላው ዓላማ አሁን ያነገርካችሁ ነው። በጣም ትኩረት የሚያደርጋቸው ነገሮችን ልንገራችሁና ጨርሳለሁ። በጣም focus አድርጎ የሚናገራቸው አንደኛ ክርስቶስ የእግዚአብሔር ምሳሌ ሆኖ ተገለጠ። የማይታየው አምላክ ምሳሌ ነው የመጣው ነው የሚለው። ስለዚህ የማይታየው አምላክ የሚለው በብሉይ ኪዳን አስተምህሮ በጣም clear የሆነ ነገር ነው። ስለዚህ የዚህ የማይታየው አምላክ ምሳሌ ነው ክርስቶስ የሚለውን በጣም focus ያደርጋል። ሌላውስ ሰማይና ምድር ሲፈጠር ዮሐንስ ወንጌል ምዕራፍ 1 ላይ የተነገረው እውነት ነው። ክርስቶስ በራሱ ፈጣሪ ነው፣ ፍጡር አይደለም። እሱ ፈጣሪ ነው። እሱ አምላክ ነው። እሱ የ Trinity second person ነው መሆኑን በደንብ አስረግጦ ክርስቶስ ፈጣሪ ነው የሚለውን ትኩረት ያደርጋል። ከሞት በመነሳት በኩር ነው ክርስቶስ ብሎ ይሄ የትንሣኤ በኩር፣ ወንድሞች ሁሉ እንዲነሱ በኩር ምሳሌ የሆነው ክርስቶስ ከሙታን በመነሳቱ እሱ የመጀመሪያ ነው የሚል ስለ ትንሣኤ ተስፋ የሚሰጥ ነገር ይነግረናል። ሌላው በአካል የተገለጠ መለኮት፣ ቅድም እንዳልኳችሁ በአካል የመጣ የማይታየው አምላክ ምሳሌ ያ በአካል በመካከላቸው የተገለጠ መለኮት መሆኑን ያሳያል። በቂ አስታራቂ፣ ከአብ ጋር የማስታረቅ በቂ ወይም ደግሞ ሙሉ qualification ያለው፣ ቅድም እንዳልኳችሁ እነዚህ የክርስቶስን ሰዋዊነት አለመቀበል፣ የክርስቶስን አምላክነት አለመቀበል፣ ይሄ የአስታራቂነትን ኃይል ይክዳል። ክርስቶስ ለማስታረቅ፣ ከእግዚአብሔር ጋር ለማስታረቅ qualify ያደረገበት ብቸኛው መንገድ እነዚህን ነገሮችን የያዘ፣ ኃጢአት ያልነካ ሰው የሆነ፣ አምላክ የሆነ ሙሉ quality መኖሩ ነው። ስለዚህ ለማስታረቅ ብቁ መሆኑን እነዚህ ነገሮችን በሙሉ በመዘርዘር የክርስቶስን ትልቅነት አጉልቶ ማሳየት። ስደመድም ክርስቶስ ያላቸው ሰዎች ደግሞ ምንም ያልጎደላቸው ብቁ ሙሉ በመሆናቸው፣ በክርስቶስ ሙሉ፣ በምድርም በሰማይም በፍጥረታት ሁሉ በአማኞችም በማያምኑም ሰዎች ሙሉ ስልጣን፣ ስልጣን ሁሉ የሚመነጭ፣ ሙሉ ስልጣን ያለው፣ ሙሉ አቅም ያለው፣ የመግዛት፣ የማስታረቅ፣ የአምላክነት ስልጣን ያለው እሱ ነው። እሱ ያለ ሁሉ ሙሉ ነው የሚል መደምደሚያ ነው የሚሰጠው። ለዛሬ ያለኝን ሀሳብ እዚህ እንጨርሳለን። እንጸልያለን።